የተወደዳችሁ የቻናላችን ተከታታዮች፣ ለሰዓቱ ከምናስደምጣችሁ መረጃዎች መካከል በአማራ ክልል በርካታ የፖሊስ አዛዦች መታሰራቸው፣ ኦነግ በኮሬ ነገኛ ጉዳይ መግለጫ ስለማውጣቱ፣ የኦሮሚያ መንበረ ጴጥሮስን መስርተናል በሚል መግለጫ በማውጣት የታሰሩት አባቶች ከእስር ስለመለቃቃቸውና ሌሎች ዘገባዎችን አካተናል። አብራችሁን ትቆዩ ዘንድ በአክብሮት ጋበዝን። ሰላም ውድ የዋን ሚዲያ ተከታታዮቻችን፣ እንደምን ቆያችሁልን? መረጃችንን አስቀድመን ባስደመጥናችሁ ዋና ዋና ጉዳዮች ጀምረናል። ለቻናላችን አዲስ የሆናችሁ subscribe በማድረግ የደውል ምልክቷን መጫን አይዘንጉ እንላለን። ወደ መረጃዎቻችን ተሻገርን። በቅድሚያ የፋኖ ኃይሎች ግስጋሴ አብይን ማስጨነቁን ቀጥሏል። ፋኖ በጦር ሜዳው ድል ባገኘ ቁጥር ብልጽግና እርስ በራሱ እየተባላ ነው። ባሳለፍነው ሳምንት በአማራ ክልል የፖሊስ ኮሚሽን ኮሚሽነር ደሴ ደጀኔ አማካኝነት በከፍተኛ የፖሊስ አዛዦች ላይ ጠንከር ያለ ግምገማ ሲደረግ እንደቆየ የሚጠቅሱት ምንጮች፣ ግምገማው ያተኮረው ደግሞ ለፋኖ መረጃ ትሰጣላችሁ፣ ውስጥ ሆናችሁ ትግሉ እንዳይሳካ ትሰራላችሁ፣ የፋኖ እንቅስቃሴ እንዲጠናከር የመሳሪያና መሰል ድጋፎችን ህዝቡን እያስተባበራችሁ ትሰጣላችሁ የሚል ሀሳቦች ላይ እንደሆነም ገልጸዋል። ግምገማውን ተከትሎ ባልተጠበቀ ሁኔታ አብዛኛው የክልሉ ከፍተኛ የፖሊስ አዛዦች የስራ መልቀቂያ ደብዳቤ ማስገባታቸው የተሰማ ሲሆን፣ መልቀቂያው ደብዳቤ ግን ስርዓት ለመጠበቅ ቢደረግም በሁኔታው የተደናገጠው የፖሊስ ኮሚሽኑ በርካታ አዛዦችን ማዘዙ ነው የተሰማው። ኮማንደር አበባው ብርሃኔ፣ ኮማንደር ቀለቡ አሰጌ፣ ኮሚሽነር ሙላቱ አበበ፣ ኮማንደር ብርሃኔ ክንፈ የተባሉና ሌሎች የክልሉ የፖሊስ ኮሚሽን ከፍተኛ አዛዦችና ባልደረቦች እስከ ትላንት ወዲያ ምሽት ድረስ ከብልጽግናው አገዛዝ ጋር መስራት በቃም በማለት የስራ መልቀቂያ ደብዳቤዎችን ካስገቡት መካከል እንደሚገኙ የተጠቀሰ ሲሆን፣ ከነዚህም መካከል ደግሞ በርካቶቹ መታሰራቸውና የሚታሰሩም እንደሚኖሩ ነው የተነገረው። በአጠቃላይ በክልሉ ስር ያሉ የፖሊስ አዛዦች ከፍተኛ ውዝግብና ትርምስ ውስጥ መግባታቸው የሚገልጹት ምንጮች፣ አንዳንዶቹ እስር በመፍራታቸው አስቀድመው ዱካቸው ማጥፋታቸው ሲሰማ፣ በቀጣይ በዞኑና በወረዳ ደረጃ ይህ አይነቱ ግምገማና እስራት ተጠናክሮ ሊቀጥል እንደሚችል ተናግረዋል። ወደ ቀጣዩ መረጃ ስንሻገር፣ በተለያዩ የአማራ ክልል አካባቢዎች በፋኖች እና በአገዛዙ ኃይሎች መካከል በቀጠለው ትንቅንቅ ክንደ ነበልባሎቹ የፋኖ ተዋጊዎች ከፍ ያሉ ድሎችን እየተቀዳጁ መሆናቸውን ከየስፍራዎቹ የሚደርሱን መረጃዎች ያመለክታሉ። በተለይ በወሎ ግንባሮች ከትላንት ጀምሮ እስካሁን ድረስ በቀጠለው ውጊያ አስደናቂ ድል መመዝገቡና ስፍር ቁጥር የሌለው ምርኮ ገቢ መሆኑን ታውቋል። በዳንግላና በጃዊ ካለፉት 3 ቀናት አንስቶ እስከ ዛሬ ድረስ በዘለቀው ተጋድሎም ፋኖች ታላቅ ጀብዱ መፈጸማቸው ነው የተሰማው። ከዚህ ጋር በተያያዘ አገዛዙ በመጨረሻም ከፋኖ ጋር የገባበት ጦርነት እንደከበደው አምኗል። በመልእክተኛው እንታረቅ ሲል የሰነበተው መንግስት አሜሪካ በተሳተፈችበት መድረክ ላይ በይፋ ለመደራደር ዝግጁ ነን ማለቱ ተሰምቷል። መንግስት ጥያቄ ያለኝ ከሚለው ከፋኖ ኃይል ጋር ውይይት ለማድረግ ዝግጁ መሆኑን ገልጿል። መንግስት የትኛውም አይነት ጥያቄ ያለኝ ከሚለው ኃይል ጋር ውይይት ለማድረግ ዝግጁ መሆኑን የሰላም ሚኒስቴር ያሳወቀው የኢትዮጵያ ሰላም ተቋም ከአሜሪካ ተራድኦ ድርጅት ዩኤስኤድ ጋር በመተባበር በአማራ ክልል የተከሰተውን ግጭት በውይይትና በሰላማዊ መንገድ ለመፍታት የሚደረጉ ጥረቶችን ለመደገፍ ዓላማ ያደረገ የምክር መድረክ የተለያዩ ባለድርሻ አካላት በተገኙበት ተካሂዷል። በመድረኩ የሰላም ሚኒስትር ዴኤታ ዶክተር ኬሬዲን ተዘራ በኢትዮጵያ የሚከሰቱ ግጭቶች የሀገሪቱን የረዥም ጊዜ ገናና ታሪክ የሚያጠለሹና ገጽታዋን የሚያበላሹ እንዲሁም ዜጎችን የሚጎዱ መሆናቸው ገልጿል። በመሆኑም መንግስት የትኛውም አይነት ጥያቄ ያለኝ ከሚል ኃይል ጋር ውይይት ለማድረግ ዝግጁ መሆኑን ተናግረዋል። በአማራ፣ ኦሮሚያና ሌሎች አካባቢዎች የሚከሰቱ ግጭቶችን በሀሳብ የበላይነት መፍትሄ ለመስጠት በቁርጠኝነት እየተሰራ መሆኑንም አብራርተዋል። በሌላ ዜና ኦነግ የኮሬ ኔጌኛ ገዳይ ኮሚቴ ጠንሳሽ ጠቅላይ ሚኒስትር አብይ ናቸው አለ። ከአባ ገዳዎች፣ ከሀገር ሽማግሌዎች ሀጫሉ ሁንዴሳ ግድያ ጋር በተያያዘ የወጣውን መረጃ በተመለከተም መግለጫ አውጥቷል። ሮይተርስ በቅርቡ ይፋ ያደረገውና በኦሮሚያ ክልል የሚፈጸሙ ስውር ግድያዎችን የተመለከተው ምርመራ የኢትዮጵያ መንግስት ባለስልጣናት በሰላማዊ ሰዎች ላይ የሚፈጽሙትን ወንጀልን ለማሳየት መሰረት የጣለ ነው ይላል መግለጫው ሲጀምር። የብልጽግናው መንግስት ባለስልጣናት በክልሉ የሚንቀሳቀሰውን ሸማቂ ኃይል ማጥፋት በሚል በሰላማዊ ዜጎች ላይ የሚወስዱትን ግፍ በተመለከተ ስንገልጽ ቆይተናል። ግን ዓለም አቀፍ ማህበረሰቡ የሰጠው ምላሽ አነስተኛ ነበር በማለት ይቀጥላል። በጠቅላይ ሚኒስትር አብይ አህመድ የሚመራውና በክልል ደረጃ እንደ አቶ ሽመልስ አብዲሳ፣ ፍቃዱ ተሰማ፣ አራርሳ መርዳሳ ያሉ ግለሰቦች ያሉበት ኮሬ ኔጌኛ የተሰኘው ኮሚቴ የየዞኑ አስተዳደርና የጸጥታ ኮሚቴ ባለስልጣናትንም ያቀፈ ነው በሚል ይገልጻል። በተጨማሪም የመከላከያ ሰራዊትን ኮማንደሮች የተካተቱበት ስለመሆኑም ያነሳል። ይህ የኮሬ ኔጌኛ የገዳይ ቡድን ሀሳብ ጠንሳሽ ጠቅላይ ሚኒስትር ናቸው የሚለው ኦነግ በባለስልጣናት ትዕዛዝ የተገደሉ የከረዩ የሀገር ሽማግሌዎችንም በተመለከተ ማብራሪያ ቀርቦላቸዋል ሲልም አስታውቋል። ዛሬም ድረስ ለእነዚህ አባቶች ግድያ ተጠያቂ የሆነ አካልም የለም ነው ያለው ኦነግ በሪፖርቱ። ብልጽግና በመጀመሪያ በኦሮሚያ ነጻነት ሰራዊት ላይ ያላከከው የ14ቱ አባገዳዎች ግድያ በኋላም በሰብአዊ መብቶች ተቋማት ሲረጋገጥ እነዚህ የባለስልጣናት ግድያ የኮሬ ኔጌኛ ኮሚቴ ተግባር መሆኑ እንደተደረሰበት ያስታውሳል። የሃጫሉ ሁንዴሳ ግድያና እሱን ተከትሎ በተነሱ ተቃውሞች ላይ የተፈጸሙ ግድያዎችን ከቡድኑ ጋር በማስተሳሰር ያብራራል ፓርቲው። የኮሬ ኔጌኛ የገዳይ ቡድን ጠቅላይ ሚኒስትሩ እስከ ወረዳና ከተሞች ድረስ ባለው መዋቅር በተሳሰረ ሁኔታ ግድያዎችን፣ እስራቶችንና ማሰቃየትን ጨምሮ የተለያዩ ወንጀሎችን ፈጽመው ተጠያቂነት እንዳይመጣ በሚመች አኳኋን ስለመሆኑ አንስቷል። እነዚህ የእብደት ተግባራት በአብዛኞቹ የኦሮሚያ ዞኖች ተፈጽሟል ያለው ኦነግ እንዲያም ሆኖ በቂ ምርመራን የተሰጣቸው አይደሉም ብሏል። የኦሮሚያ እና የኢትዮጵያ ሕዝብ ይህንን ግፍ እየፈጸሙ ያሉ አካላትን እንዲያስቆሙ ዓለም አቀፍ ማህበረሰብ ተጠያቂነት እንዲመጣ ግፊት እንዲያደርግ እንጠይቃለን ብሏል ኦነግ በመግለጫው። ወደ ቀጣይ መረጃ ስንሻገር የኦሮሚያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ጴጥሮስን መስርተናል በሚል በኦሮሚያ ክልል ሸገር ከተማ አስተዳደር መግለጫ መስጠታቸውን ተከትለው በፖሊስ ቁጥጥር ስር ውለው ለአንድ ወር ከ18 ቀናት በእስር የቆዩት 10 የኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት አባቶችና የምስረታው አስተባባሪዎች ሰኞ መጋቢት 2 ቀን 2016 ዓ.ም ከእስር መለቀቃቸውን ጠበቃቸው አቶ ዮሐንስ ጌቱ ተናግረዋል። አቶ ዮሐንስ ጌቱ ሲናገሩ የካቲት 14 ቀን ምርመራዬን አጠናቅቄያለሁ ብሎ ፖሊስ ለሸገር ከተማ መልካ ኖኖ ክፍለ ከተማ የመጀመሪያ ደረጃ ፍርድ ቤት የምርመራ መዝገብ መጠናቀቁን ሲናገር በ15 ቀን ውስጥ የክስ መዝገብ ተዘጋጅቶ እንዲደርሳቸው እስከዛ ድረስ ደግሞ ደንበኞቼ ሕክምናና መኖ ወዳለበት ሸገር ማረሚያ ቤት እንዲቆዩ ታዞ ነበር። 15 ቀኑ የተጠናቀቀው ሐሙስ ነበር። ሐሙስ በ28 ሁለተኛ ደግሞ 28ቱ ክስ ስላልቀረበ ደንበኞቼ ላይ የዋስትና መብት ይፈቀድልን፣ ክስም አልቀረበብንም፣ ፍርድ ቤቱ ያስቀመጠ የ15 ቀነ ቀጠሮ አልፏልና ብለን ለሸገር ከፍተኛ ፍርድ ቤት አቀረብን ሲሉ ተናግረዋል። የሃይማኖት አባቶችና ከነሱም ጋር በእስር ላይ የቆዩት ግለሰቦች የተጠረጠሩበትን ወንጀል አስመልክቶ ጠበቃቸው ሲናገሩ ፖሊስ ያቀረበው አንደኛ ያልተፈቀደ መግለጫ ሰጥታችኋል፣ ሁለተኛ ሃይማኖትን ከሃይማኖት ጋር አጋጭታችኋል፣ ሶስተኛ ህዝቡን በመንግስት ላይ እንዲነሳሳ አድርጋችኋል የሚል ነው። መግለጫ በሰጡ በሰዓታት ውስጥ መታሰራቸውን ያነሱት ጠበቃው አቶ ዮሐንስ ጌቱ እያንዳንዳቸው በ5,000 ብር ዋስትና መለቀቃቸውን ነው የተናገሩት። በመጨረሻም ከውጭ ወዳገኘናቸው መረጃ ስንሻገር በኢንዶኔዥያ በረራ ላይ ሳሉ ለ28 ደቂቃዎች ተኝተው በነበሩ ዋና አብራሪና ምክትል አብራሪ ላይ ምርመራ መክፈቱ ተገለጸ። የሀገሪቱ የትራንስፖርት ሚኒስቴር የባቲክ አየር መንገድ አብራሪዎች ከስራ ታግደው ምርመራው እየተካሄደባቸው እንደሆነ አስታውቋል። ሁለቱ አብራሪዎችም በረራ ላይ ሳሉ እንቅልፍ የጣላቸው ከ7 ሳምንታት በፊት በነበረ ወደ መዲናዋ ጃካርታ ሲደረግ በነበረ የሀገር ውስጥ በረራ ላይ ነበር። አብራሪዎቹ ምንም እንኳን ለበርካታ ደቂቃዎች ተኝተው የነበረ ቢሆንም 153 መንገደኞችንና የበረራ ሰራተኞችን ጭኖ የነበረው ኤርባስ A320 አውሮፕላን በመዳረሻው በሰላም አርፏል። የሀገሪቱ የትራንስፖርት ሚኒስቴር ባወጣው ሪፖርት ዋና አብራሪው እረፍት ማድረግ ስለሚፈልግ ምክትል አብራሪው በረራውን እንዲቆጣጠር ኃላፊነት ሰጥቶታል። የ28 ዓመቱ ምክትል አብራሪም ትዕዛዙን ተቀብሏል። ይሁን እንጂ ምክትል አብራሪውም ሳያውቀው እንቅልፍ ወስዶት ነበር። ይህን ተከትሎ በጃካርታ የሚገኘው የአየር ትራፊክ ተቆጣጣሪዎች ሁለቱን አብራሪዎች በራዲዮ አማካኝነት ለማነጋገር ያደረጉት ጥረት ምላሽ ሳያገኝ ቆይቷል። አሁን ላይ እየወጡ ያሉ ሪፖርቶች እንደሚሉት ከሆነ ሳያውቀው እንቅልፍ የጣለው ምክትል አብራሪ በቅርቡ መንታ ልጅ የተገላገለች ባለቤቱን በልጅ እንክብካቤ ሲረዳ ቆይቷል። አብራሪዎቹ ከእንቅልፍ እስኪነቁ ድረስ የሬዲዮ ግንኙነት ለ28 ደቂቃዎች ተቋርጦ ነበር። የትራንስፖርት ሚኒስቴር ባወጣው ሪፖርት ላይ ዋና አብራሪው ከእንቅልፍ ሲነቃ ምክትል አብራሪው እንደተኛ ነው፣ አውሮፕላኑ ከበረራ አቅጣጫው ለአጭር ጊዜም ቢሆን ወጥቶ እንደነበር ተዘግቧል ይላል።
ከክስተቱ በኋላ ሁለቱ አብራሪዎች ለአየር ትራፊክ መቆጣጠሪያ ክፍል ምላሽ በመስጠት አውሮፕላኑን በጃካርታ አሳርፈዋል። ከበረራ በፊት ለአብራሪዎቹ የተደረገ የጤና ምርመራ ለበረራ ብቁ መሆናቸውን አሳይቶ ነበር። ግፊታቸውና የልብ ምታቸው ችግር ያልታየበት ሲሆን አልኮል በውስጣቸው እንደሌለም በምርመራ ተረጋግጧል። ይሁን እንጂ የኢንዶኔዥያ አየር ትራንስፖርት ኃላፊ ክርስቲ ኤንዳህ ሙራኒ አየር መንገዱ ሰራተኞቹ በቂ እረፍት እያገኙ ስለመሆኑ የማረጋገጥ ኃላፊነት አለበት በማለት ለባቲክ አየር መንገድ ጠንካራ ማስጠንቀቂያ አስተላልፈዋል። አየር መንገዱ በበኩሉ ሰራተኞች በቂ እረፍት ማግኘት አለባቸው በሚል ፖሊሲ እንደሚመራ ገልጾ ወደፊት ተመሳሳይ ክስተቶች እንዳያጋጥሙ ምክር ሀሳቦችን እንደሚቀበል አስታውቋል። ውድ የዋን ሚዲያ ተከታታዮቻችን፣ ለሰዓቱ የያዝንላችሁ መረጃዎች ይህንን ይመስሉ ነበር። አብራችሁን ስለቆያችሁ እያመሰገንን በቀጣይ መረጃ እስክንገናኝ መልካም ጊዜን ተመኘን።